ይህን ፕሮግራም ስፖንሰር ያደረገላችሁ አማጋ የምቾቶ መላ ነው። አማጋ ብሩህ ዓመት ይመኝላችኋል። ሌላኛው የዚህ ፕሮግራም የክብር ስፖንሰር ደግሞ በግንባታው ዘርፍ ስኬታማና ታማኝ የሆነው ሃኮማል ነው። ሃኮማል አዲሱ ዓመት የስኬትና የብልጽግና እንዲሆንሎ ይመኛል።
አበባ የሻይ፣ አበባ የሻይ፣ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣ ዘመን ቆጥሬ ሀገሬ ልግባ። ሀገር እናቴ መግቢያ ናት ቤቴ፣ በሷ አይደለም ወይ ክብሬስ ኩራቴ።
ከፋና ቴሌቪዥን የበዓል ልዩ ፕሮግራማችን እንደቀጠለ ነው። አሁን ደግሞ የምናልፈው ወደ እንግዳ ፕሮግራማችን ይሆናል። በእንግዳ ፕሮግራማችን ዛሬ አንድ ወጣት እንግዳ ነው የጋበዝነው። አመቱን እንግዲህ በአባይ ዙሪያ ለኢትዮጵያውያን ሲከራከሩ ከነበሩ፣ በተለያዩ international ሚዲያዎችም አፍ ሆነውን እኛን ወክለው ሲናገሩ ከነበሩ ሰዎች መካከል አንዷን ነው ምጋብዘው። መቅደላዊት መሳይ ትባላለች። እዚህ ከኔ ጋር ነው የምትገኘው። አብረን ቆይታ እናደርጋለን። ጥሩ ጊዜ እናሳልፋለን ብለን እናስባለን። አብራችሁ እንድትሆኑ ከወዲሁ እንጋብዛለን። መቅደላዊት፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንግዲህ አዲስ ዓመት ላይ ነው የተገናኘነው። 2012 በተለያዩ ስሜቶች ውስጥ ሆነን ያሳለፍነው ዓመት ነው በእርግጥ። ነገር ግን ያው ብዙ ጊዜ ከጥሩ ካልሆኑት ነገሮች ጥሩ የሆኑት ነገሮችን ማንሳት የተሻለ ነው ብዬ አስባለሁ እና የአባይ ጉዳይ ለኢትዮጵያውያን ትልቅ ቦታ ነበረው ብዬ አስባለሁ። የመጀመሪያው ዙር ሙሌት ከተጠናቀቀ በኋላ በሰው ዘንድ የነበረው ስሜት በጣም ከፍተኛ ነበር። International ጫናዎችም ራሱ በርክተው ነበርና ለእናንተ ደግሞ ያሸነፋችሁበት ዓመት ነበር ብዬ አስባለሁ። እስኪ አንቺ ብትገልጪው ደስ ይለኛል። እንዴት ነበር ለአንቺ 2012 መቅደላዊት?
2012 ለእኔ በጣም ወጣ ገባ አመት ነበረ። በግል ህይወቴ ውስጥ ከነበሩ ለውጦች ጀምሮ፣ ከዛ እዚህ አባይ ጉዳይ ላይ ቀረብ ብሎ መስራት፣ አባይ ጉዳይ ላይ ራሱ የነበረው ከፍ ዝቅ ማለት በጣም፣ ከዛ ደግሞ ይሄ ኮሮና በሽታው አለ፣ እሱ ትንሽ አስቸጋሪ በጣም eventful የሆነ አመት ነበረ ለእኔ personally። ግን እንግዲህ ከዚህ በኋላ ለቀጣይ አመታት ለምሰራበትን ነገር ይሄ ነው like ለህይወቴ ለስራዬ መሰረት የሆነ ነገር ያገኘሁበት አመት ነው። ብዙ ነገሮች expect ያረኳቸው ነገሮች አልተሳኩም፣ ግን አሁን ቀደም ብለህ እንዳልከው ከመጥፎ ነገሮች ውስጥ ሁልጊዜ ጥሩ ነገር ይወጣል። ይሄ አመት ሲጀምር እኔ PhD እንማራለሁ፣ PhD እንማራለሁ ብዬ ነበረ። ግን በበሽታው ምክንያት ብዙ ነገሮች ሆኖ እሱ አልተሳካም። ነገር ግን ወደዚህ አሁን የአባይ ጉዳይ ላይ ቀረብ ብሎ ወደ መስራት፣ እንዴት ነው ያኛው አለመሆኑ ወደዚህኛው እንድገባ አድርጎኛል። So ለእኔ እጅግ በጣም ጥሩ አመት ነበረ። በተለይ በአባይ ጉዳይ ዙሪያ ደግሞ ትልቅ ትልቅ progress የነበረበት፣ ያው በሚያስፈልገው መጠን ባይሆንም ሁላችንም በየአቅማችን ማድረግ የምንችለውን ነገር ለማድረግ የሞከርንበት፣ የስራውም effort እንዴት ነው የሰው ጥረት effort የታየበት፣ ለሱም እንደ ማካካሻ እንደ ሽልማት እንዲሆን የመጀመሪያ ሙሌት የተካሄደበት ትልቅ አመት ነበረ። እንግዲህ የሚመስገን ነው፣ ሌላ ምን ይባላል?
ያው ጫናው በጣም እየበረከተ መጥቶ ነበር መጨረሻ ላይ። በተለይም ደግሞ ይሄ የ2 ሳምንት ሙሌት ይደረጋል ተብሎ ሚዲያዎችም፣ ምን እንኳን የስፖርት ጋዜጠኛ በሆንም እሰማለሁ፣ ያው ሬዲዮዎችን ቴሌቪዥኖችን እከታተል ስለነበር ያ ጫና ነበር። በዛ ጫና ውስጥ ደግሞ ያው እነ ፍራንስ 24፣ አልጀዚራ፣ እነ ቢቢሲ እናንተን ይጠይቋችሁ ነበርና በተለያዩ ቋንቋዎች፣ እኛም ድሮ ኢቢሲ እያለው ይሰሩ የነበሩ ሌሎች ከእናንተ ጋር ሚዲያው ላይ ሲሳተፉ የነበሩ ሰዎችን ጨምሮ አንቺም ነበርሽ እና አንድ interview ያየው ነበር ፍራንስ 24 ላይ፣ በጣም ከባድ የሆነ ክርክር ነበር። የመጀመሪያሽ ይመስለኛል አይደል? እንዴት ነበር? እስኪ ስለዛ experience ንገሪኝ።
እሺ፣ የመጀመሪያ አልነበረም፣ ግን ይሄ እንዴት ነው ትልቅ ሚዲያ ነበረ። ከ local media ማን ነው የ local media አልነበረም፣ የውጭ ሚዲያ ነው። ትልቅ ተሰሚነት ያለው ሚዲያ ነበረ። ከዛ በላይ ደግሞ አብረውኝ የነበሩት ሰዎች ይሄ high profile የምትላቸው ሰዎች ናቸው። አንደኛው የግብጽ ፓርላማ member ነበር። ሌላኛው የአሜሪካ Research Institute ውስጥ የሚሰራ ሰው ነበረ። ከዛ አራተኛው ተሳታፊ ደግሞ Crisis Group ከሚባለው ቦታ የመጣ ነበር። So ከነዚህ ሰዎች አንጻር እኔ ወጣት ነኝ፣ ሴት ነኝ፣ በጣም ልጅ ነኝ and ስራው ላይ ከመቆየትም አንጻር አዲስ ነኝ።
እኔ አሁን ነው እንግዲህ የጀመርኩት፣ ገና ማድግ ሰው ነኝ። እየተማርኩኝ ነው ያለሁት። ስለ ጉዳዩ ገና እያወቅኩኝ ነው ያለሁት። የማረገው ነገር ከሀገር ፍቅር እንዲሁም በሙያ ሙያው ስለሚደግፈኝ ነው እንጂ እንደነዚህ ሰዎች የ experience ኖሮኝ አልነበረም። ግን የኢትዮጵያን አቋም ማሳወቅ፣ ለኢትዮጵያ አቋም መከራከር ከባድ አይደለም። ለምን? እውነቱ እኛ ጋር ስለሆነ ያለው፣ ሕግ ስለሚደግፈን እንዲሁም የሞራል እና የ ethical ልዕልናው ስላለን ነው። እየጠየቅን ያለነው ነገር አንድ ህጋዊ ነው፣ ሁለት አብረን እንልማ፣ አብረን እንኑር ነው እያለ ያለ ነው። So እንደዚህ አይነት ይሄ ጠንካራ foundation ላላቸው፣ እውነትን ላይ የተደገፉ ነገሮችን ለሰው መናገር ቀላል ከባድ አይደለም። I think ሰው ጋም ደርሶ resonate ያደረገው፣ በጣም ሰው ጋር ሰው ልብ ውስጥ የገባውም ለዛ ይመስለኛል ሳስበው። የኢትዮጵያን ትርክት ማሳየት የሚጎለን ነገር ነበር። ግን የኢትዮጵያን ትርክት ማሳየት ደግሞ ከባድ አይደለም። አባይ ለኛ ምናችን ነው፣ ህዳሴ ግድብ ለኛ ምናችን ነው የሚለውን ለሰው ለዓለም መናገር ከባድ አይደለም። ምክንያቱም እንዴት ነው፣ መሰረታዊ ፍላጎቶችን ማሟያ ነው። ማንም አትብሉ አትጠጡ አይለንም። ነገር ግን መብላትና መጠጣት፣ በጨለማ መኖርና አለመኖር፣ ትምህርት ማግኘትና አለማግኘት፣ የጤና access ማግኘትና አለማግኘት መሆኑን ማሳየት መቻል አለብን። እሱን እንዳረኩኝ ነው የሚሰማኝ። ያንን ማድረግ ከባድ አይደለም፣ ግን ስላልጀመርነው ነው። እና እንደሱ ነበር የእሱ interview የሄደው። ዋናው ነገር በእኔ የሚታየኝ በተለይ እዚህ ጉዳይ ላይ ትክክለኛውን ነገር ነው እንደ ሀገር እያደረግን ያለ ነው። እኛ የበላይ እንሁን አይደለም ውሃው ላይ እያልን ያለ ነው። አብረን እንልማ፣ አብረን ወደፊት እንሂድ ነው እያልን ያለ ነው። ፍትሀዊ ነገር ነው እየጠየቅን ያለ ነው። ስለዚህ ያ ጠንካራ ጠንካራ foundation ይሰጣል። ከዛ ወደ እኔ ሲመጣ ደግሞ ትምህርቴም ያግዘኛል። ሁሉም ሰው ጋር እንዳለው ደግሞ የሀገር ፍቅሩም አለና ያ ፍራንስ 24 እንደሱ ነበረ ያለፈው። በሱ ነው I think ብዙ ሰው ጋርም የተዋወቅኩት። አዎ። ከዛ በኋላ እንግዲህ ሁልጊዜ የምደጋግማቸው ነገሮች አሉ። እኛም ህዝብ ውስጥ ሌላም ሰው ጋር ተቀርጾ እንዲቀሩ የምፈልጋቸው ነገሮች ስላሉ ማለት ነው። ይሄ የህልውና ጉዳይ ነው ስንል ቃሉን ለማለት ወይ ደስ ስለሚል አይደለም፣ የእውነት የህልውና ጉዳይ ስለሆነ ነው። እንግዲህ የበዓል ፕሮግራም ነው፣ ወደ detail ኡ መግባት ላያስፈልግ ይሆናል። ግን የእውነት ኢትዮጵያ አላት ከምንላቸው resource ኦች ውስጥ ትልቁ ትልቁ resource ውሃ ነው እና ካለን ውሃ ደግሞ 70% ኡ እዛ ውስጥ ነው። ይሄ ትልቅ ነው። ምን ማለት ነው ለኢትዮጵያ፣ ምን ማለት ነው ለእያንዳንዱ ዜጋ የሚለውን ነገር ማሳየት ከባድ አይደለም። ግን እሱን አላረግንም ነበር። አሁን እሱን የማድረግ effort ነው እንግዲህ በእኔም በኩል ሌላም ሰዎች ጋር የምናየው ማለት ነው።
እናመሰግናለን። እንግዲህ የውሃ ሳይንስ ተመራማሪ ነሽ። ከዛ ውጭ ደግሞ እንዳለኝ መረጃ PhD ሽን የምትሰሪው ፍሎሪዳ ይሆናል ተብሎ ነው የሚጠበቀው። እሱ ደግሞ earth science ነው አይደል? ምድር ላይ ነሽ። እንዴት ነው ምድር ላይ ያለው ነገር በጣም ይመችሻል ማለት ነው? ውሃ፣ መሬት፣ እስኪ አጫውትኝ ስለሱ።
Department ኡ ነው earth and environment ነው የሚባለው። ግን ያው የ PhD ስራ ጥሩነቱ ምንድን ነው? ፕሮግራምህን ራስህ መቅረጽ ትችላለህ። እኔ የሚያጋጥመኝ እሱ ነው። ያው department ኡ earth እና environment እንዴት ነው መሬትና አየር ንብረት አካባቢ ይባል እንጂ የእኔ ትኩረት area ወይም የትኩረት አቅጣጫዬ ውሃ ነው። ከውሃም ደግሞ የአባይ ተፋሰስ ላይ ነው። So አዎ፣ PhD ሶስተኛ ዲግሪ ስራ እዛ ላይ ነው የሚሆነው። ማስተርስ ላይ የጀመርኩትን ነገር ሰፋ አድርጌ መቀጠል ነው ሀሳቡ። ማስተርስ ላይ ስሰራ የነበረው ነገር የአባይ ውሃ ፍትሐዊና ምክንያታዊ አጠቃቀም ምን ይመስላል፣ እንዴት ነው ከህግ ባለፈ policy maker ኦች፣ ዲፕሎማቶች፣ ኢንጂነሮች ሊጠቀሙበት የሚችል እንዴት ነው tangible የሆነ framework፣ ይሄ ሊጠቅም የሚችል framework ማዘጋጀት ነው። ያው እሱን ሰፋ አድርጌ መስራት ነው ሀሳቤ። እዚሁ ጉዳይ ላይ ነው የሚያጠነጥነው።
የበዓል ፕሮግራማችን እንደቀጠለ ነው። ከመቅደላዊት መሳይ ጋር ነው ቆይታ እያደረግን የምንገኘው። ጥሩ ቆይታ እያደረግን እንደሆነ ተስፋ አለን። ሁለት ነው ያለነው አሁን። ማን ቢመጣ ደስ ይልሻል? ከ family ሊሆን ይችላል፣ ከጓደኞች ሊሆን ይችላል። እዚህ መጥቶ አሁን join ቢያደርገን ማን ቢመጣ ደስ ይልሻል?
እናቴ።
አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣ ዘመን ቆጥሬ ሀገሬ ልግባ፣ ሀገር እናቴ መግቢያ ናት ቤቴ፣ በሷ አይደለም ወይ ክብሬስ ኩራቴ።
እንግዲህ ፕሮግራማችን ቀጠለ ነው። ቀደም ሲል ማን ቢመጣ ጥሩ ነው ብዬ ጠይቄሽ ነበርና እናቴ ብትመጣ ደስ ይለኛል ብለሻል። ስለዚህ አስቸግረንም ቢሆን ለማምጣት ሞክረናል። እስኪ እንግዳውን እስኪ እንቀበል።
ስንሆን በአንድነት። ታየኝ ታየኝ አውደ ዓመት ጭሱ፣ ታየኝ አውደ ዓመት ጭሱ፣ ሰላም ፍቅር ይላል መንፈሱ፣ ታየኝ አውደ ዓመት ጭሱ፣ ታየኝ ታየኝ አውደ ዓመት ጭሱ፣ ታየኝ አወደኝ ጭሱ፣ ሰላም ፍቅር ይላል መንፈሱ፣ ታየኝ አወደኝ ጭሱ፣ ታየኝ ታየኝ አውደ ዓመት ጭሱ፣ ታየኝ አወደኝ ጭሱ፣ የማፈትል አምሯል ቀሚሱ፣ የአባም ያበሻ ልብሱ።
ወደ ፕሮግራማችን ተመልሰናል። እንግዲህ surprise ኡ ያው ምን እንደሆነ ተመልክተናል። እናትና ልጅ እንግዲህ ተገናኝተዋል። እንኳን ደህና መጣሽ እመቤት። ያው እንግዲህ መቅደላዊትን ብዙ ጥያቄዎችን ጠይቂያት ነበርና ከነዛ ጥያቄዎች ውስጥ ማን ቢመጣ ይሻላል ብዬ ጠይቂያት ያው አንቺን ነው ያለችው። እስኪ እናትና ልጅ እንግዲህ ስትገናኙ ያው በጣም ቅርበት እንዳላችሁ ይታወቃልና እስኪ ስለ መቅደላዊት የተወሰነ ነገር ብትይኝ ደስ ይለኛል። ከልጅነቷ ጀምሮ የነበራት activity፣ አሁን የምታዩን ነገር እንዴት ነው የምትገልጫት ልጅሽን?
ያው በልጅነቷ እንደ ማንኛውም ልጅ ነው ያደገችው። እስከ 3 አመቷ ድረስ ትንሽ ኃይለኝነት ነገር ይታይባት ነበር። አዎ፣ ኃይለኛ ነበረች። ትምህርት ቤት ከገባች በኋላ ነው። ከዛ በኋላ ግን ያው ራሷንም እያወቀች የተስተካከለች፣ ኃይለኝነቷን እልህኝነቷን እየተወች ወደ ትምህርቱ ነው የገባችው። የትምህርት ቤት ቆይቷ ደግሞ በጣም ጥሩ የሚባል ነበር። ጥሩ ተማሪ ነበረች፣ የምትወደድ፣ ሁሉም ሰው የሚያከብራት፣ ከእንደ እድሜዋ ሳይሆን ከእድሜዋ በላይ ነበረ። በሰዎችም፣ በአስተማሪዎቿም፣ በቤቢስተሮቿም፣ በቤተሰብ አካባቢም የምትወደድና የምትከበር ነበረች።
በልጅነት እስከ እውቀት ድረስ እንግዲህ ልጅ ሲያድግ የቤተሰብ ኃላፊነት ይኖራልና አንድ ነገር ሰምቼ ነበር፣ እንድታረጋግጭልኝ ነው። በልጅነቷ ከ12 ዓመት ከአንደኛ እስከ 12ኛ ክፍል ስትማር ሁለት ጊዜ ብቻ ነው የከፈላችሁት አሉ። ምንድን ነው እሱ ነገር?
እውነት ነው፣ እውነት ነው። የመጀመሪያ KG ስትገባ ነው የከፈልነው። ከዛ በኋላ ያለውን እስከ 10ኛ ክፍል ድረስ በ scholarship ነው የተማረችው። ጎበዝ ስለነበረች ትምህርት ቤቱ scholarship ሰጣት። ከዛ እስከ 10 ተምራ ከወጣችበት ትምህርት ቤት በኋላ ደግሞ 11ኛ ክፍል ከፈልን። 12ኛ ክፍል ደግሞ በ scholarship የተማረችው እና ይሄ ነው። አዎ።
ወደ ዩኒቨርሲቲም ከገባች በኋላም ራሱ እንደተሸለመች ሰምቻለሁ። ዋንጫም አለ አይደል ቤት?
አለው።
ይዛችሁት መጣችኋል እሱን ነገር?
ያላመጣ ነው።
በሽልማት ውስጥ እንዳለች ደግሞ 2012 ሌላ ሽልማት ነበረ። ሽልማቱን ይዛው ስለመጣች እንመለከተዋለን። እስኪ በወጣቶች እንቅስቃሴ ውስጥ የነበራትን ተሳትፎ ተመልክተው ይሄ ሽልማት ለመቅደላዊት ተሰጥቷታል። የ2012 ዓ.ም. የዓለም አቀፍ የወጣቶች ቀን ስለ ታላቁ የኢትዮጵያ ህዳሴ ግድብና ስለ አባይ ወንዝ እውነታን ለዓለም ህብረተሰብ በመግለጽ ላበረከቱት የላቀ አስተዋጽኦ በኢትዮጵያ ወጣቶች ስም እናመሰግናለን። የሴቶች ህጻናትና ወጣቶች ሚኒስቴር ነሐሴ 2012 ዓ.ም ይላል። ያው ለሽልማት አዲስ አይደለችም፣ በእርግጥ ከልጅነቷ ጀምሮ ነግረሽናል እና እስኪ ስለዚህ ሽልማት ደግሞ እናውራ።
ያው ይሄኛውን እንኳን ያልተጠበቀ ስለሆነ ሁላችንም ደስ ብሎናል። ለእሷም surprise ነው፣ ለእኛም surprise ነው እና ደስ ይላል። እውቅና በመሰጣቱ በጣም ደስ ብሎናል። እናመሰግናለን።
እስኪ መቅደላዊት ስለ ሽልማቱ ንገሪኝ። ጠብቀሽው ነበር?
No፣ በፍጹም። ለእኔ የማረገው ነገር የስራዬ አካል ነው፣ ግዴታዬም ነው። የተማርኩትም ይሄን ነው። ሀገር በዚህ ሰዓት የሚፈልገው ይሄን ነው። ስለዚህ የማረገውን ነገር እንደ እንዴት ነው እንደ ተጨማሪ ነገር አይቼው አላቅም። እኔ ስራ እየሰራው ነው። ስለዚህ ስራችሁን አይተናል፣ እናመሰግናለን መባሉ ለእኔ በጣም ነበር የገረመኝ ያስደሰተኝም። ይሄ ለእኔ አይገባም፣ ምንም አላረኩም። ይሄ እንደዚህ Extra recognition የሚገባው ነገር እኔ ምንም አልሰራውም፣ ግን እያረግሽም ያለሽው ነገር አይተናል፣ እናመሰግናለን መባሉ ለእኔ በጣም
የበለጠ እንድትሰሪ ያደርግሻል ብዬ አስባለሁ።
እና እንትንም humbling ም ነው የሆነ በጣም እንዴት ነው የሰውን care ም ነው የሚያሳየው። ሰው ስላንተ አስቦ መጥቶ ይሄን አርጊ፣ ይሄን አርጊ፣ እንዲህ ስላረግሽ እናመሰግንሻለን መባል ትልቅ በረከት ነው። It's blessing እና አልጠበቅኩትም በፍጹም፣ ግን እጅግ በጣም ደስ ብሎኛል። አዎ።
እስኪ ወደ ሰው አቀባበል ልምጣ እመቤት ወደ አንቺና ያው ብዙ ሰዎች ብዙ ጓደኞች ይኖሩሻልና መቅደላዊትንም ያው የሚያውቋት የቅርብ ሰዎች እንዲሁም ደግሞ በተለያዩ መንገድ የምታውቂያቸው ሰዎች ሊኖሩ ይችላሉ። እስኪ የሰዎች አቀባበል እንዴት ነው? በቅርብ ጊዜ በተለይም ደግሞ የኢትዮጵያን ድምጽ ሆና ነው፣ የእኛ ድምጽ ሆና ነው ዓለም ላይ እያስተጋባች የምትገኘውና እስኪ የሰዎች አቀባበል እንዴት ነው? ወደ አንቺም እመጣለሁ።
ሰው በጣም ደስ ብሎታል። ሲጀመር ያው ልጄ መሆኗን የሚያውቁ ጥቂት ሰዎች ናቸው እና የኔ ልጅ መሆኗን ደግሞ ሲያውቁ በጣም እድለኛ ነሽ፣ ታድለሽ፣ ጎበዝ ልጅ አለችሽ፣ እንወዳታለን ምናምን ነው። ብዙ በፌስቡክም text የሚያደርጉልኝ የሚደውሉም አሉ። የሰው አቀባበል በጣም ደስ ይላል። ከውጭም ከሀገር ውስጥም በቃ አድናቆት ነው። የምትገርም ነች፣ እንደዚህ አይነት ልጅ አትመስልም፣ ሲያዋት ትንሽ ነች፣ ከእድሜዋ በላይ ነው ስራዋ ምናምን ነው የሚሉትና ጥሩ አቀባበል አለ፣ ደስ የሚል አቀባበል አለ። ያ ደግሞ ለእኛም ደስ ይለናል፣ በዙሪያው ላለውም ሰው ደስ ይላል።
አዎ፣ ለእኔም እንደዛው ነው። እኔ በዝቶብኛል ነው የምለው። Again ይሄ ሁሉ ለእኔ አይገባም። እንዳልኩህ ነው። እኔ የተማርኩትም ለዚሁ ነው። ማገልገል ያለብኝን መስራት ያለብኝን ነገር ነው እየሰራሁ ያለሁት። ግን ሰው ምን ያህል care እንደሚያደርግ ስታየው በጣም ነው የሚገርመው። ይሄን አንብበሽዋል ወይ? ይሄን ብታረጊ፣ እንዲህ ብትሆኚ፣ በርቺ፣ እንወድሻለን። በጣም በጣም እንዴት ነው ልብ ውስጥ ነው የሚገባው እና እግዚአብሔር ይስጥልኝ ነው በዛውም በዚሁ አጋጣሚ። ምክንያቱም እኔ ገና ምንም ምንም አልጀመርኩም። ገና ወደፊት ማይ ሰው ነኝ፣ የማድግ የምማር ሰው ነኝ እና ከዚህም በላይ መስራት ፈልጋለሁ። ባረኩት ትንሿ ነገር ግን ይሄ ሁሉ እንደዚህ አይነት በጣም በጣም ደስ የሚል warm reception ሲመጣ ምንም ማለት አልችልም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ነው። በጣም ደስ ይላል። በጣም።
ቤተሰባችሁ በጣም ቀለም የሚባል ቤተሰብ ነው ብዬ አስባለሁ አይደል? ያንቺ ታናሽ የኢትዮጵያ Airlines ground technician ነች አይደል? የእሷ ታናሽ ደግሞ የ dentist ዶክተር ነች። የመጨረሻ እህታችሁ ደግሞ በጣም scholar የምታገኝ፣ በጣም activity ዋ ከፍተኛ የሆነች ነች እና ቤተሰቡ እንዴት ነው? አንቺ ነሽ ደግሞ ያሳደግሻቸው። እኔ ይህን ጥያቄ ስለጠየኩት በጣም ይቅርታ፣ offend ለማድረግ ወይም ደግሞ በሌላ ነገር ሳይሆን ሴት ያሳደገው ልጅ ይባል ነበር ድሮ አይደል? ግን ያን ፎርሽ ያደረግሽ ይመስለኛል። እንዲያውም ለብዙ ሰዎች ሞዴል የሚሆን አይነት family ነው form ያደረግሽው እና እስኪ ስለዛ ነገር ብታጫውችኝ፣ አንቺም በእሷ ማደግሽ ምን ሰጥቶሻል የሚለው ብትመልሽልኝ ደስ ይለኛል።
ዝም ብለህ ስታስበው እዚህ ጋር እንደርሳለን ብሎ የሚያስብ አልነበረም። እኔም ጭምር እዚህ ጋር እንደርሳለን ብዬ አላስብም። ያው ጎበዞች ናቸው፣ ጥሩ ደረጃ ይደርሳሉ፣ የታወቀ ነው። ግን ይሄን ያህል እንደዚህ ከፍ ያለ ነገር ላይ ይደርሳሉ ብለን አናስብም። ያለፍንበትን ስታስበው እንደ ቤተሰብ ከባድ ነው ልጅ ማሳደግ። ግን እኔ እግዚአብሔር ረዳኝና እዚህ ጋር ደረስን። ሌላ ምንም ነገር የለውም። እኔ ሞከርኩኝ፣ እግዚአብሔር ደግሞ ረዳን። የእነሱ ጥረት ደግሞ ተጨመረበት። ይሰራሉ፣ ያጠናሉ፣ በደንብ ትምህርታቸው ላይ በደንብ አተኩረው ነው የሚሰሩት። ያም ነው ለዚህ ውጤት ያበቃቸው እንጂ እኔ ያን ያህል ተጭኜም እንደዚህ አድርጉ እንዲሁ ብዬም አይደለም። የእናትነቴን ተወጥቻለሁ ብዬ አስባለሁ። ከእኔና ከእናትነቴ በላይ ደግሞ እግዚአብሔር ከኛ ጋር ሆኖ ረድቶን አግዞን ለዚህ ክብር በቅተዋል ሁሉ። በዚህ ደግሞ በጣም ደስ ይለኛል። ሁሌም እግዚአብሔር የማመሰግንበት ነገር ነው። ሁሌም የእነሱ ስኬት ለእኔ እግዚአብሔር ማመስገኛዬ ነው። ሌላ ነገር የለውም። እና አሁንም ደግሞ ይሄ አይደለም፣ ይሄ ገና መጀመሪያቸው ነው። ከዚህ በኋላ ላለው ስኬታቸው ሁሉ ደግሞ ሁሌም እግዚአብሔር ማመስገኛዬ ነው። ለሚደርሱበት ከፍታ እግዚአብሔር እንጂ ማንም ሌላ የሰራ የለም። እና በዚህ ደስ ይለኛል።
አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣ ዘመን ቆጥሬ
መቅደላዊት፣ በእናት ማደግ ምን አይነት ስሜት አለው? እስኪ ቅድም እመቤትም ስታወራ ያው እግዚአብሔር አግዞኝ ብላለች፣ ግን በዛ ውስጥ የእሷም ጥንካሬ እንዳለ እረዳለሁ እና እስኪ ስለዛ ነገር።
እኛ ስናድግ ምንም አልጎደለብንም። በእናት ስላደግን የተጨመረልን ብዙ ነገር አለ። እንደውም እንደ ምሳሌ የሚታይ ፊት ለፊት ያለ ቅርብ ነገር ነው ያገኘነው። እሷ ስለማታወራ ነው እንጂ ያለፈችበት ነገር በጣም በጣም ከባድ ነው። ሴት ልጅ ማሳደግ ከባድ ነው። አራት ሴት ልጅ ማሳደግ ደግሞ በጣም ከባድ ነው። ግን እኛ ስናድግ ምንም የጎደለ ነገር አልነበረም። የጎደለ ነገር ያልነበረው ግን የተመቸ ህይወት ስለነበር ሳይሆን ለእኛ መስዋዕትነት ስለተከፈለ ነው። እሷም ብትል ቅርብ ቤተሰብ፣ ሰፈር ውስጥ፣ ትምህርት ቤት ውስጥ ያሉ ሰዎች በሙሉ በጣም በጣም supportive ነበሩና ብዙ ነገር ነው የተሰጠን እኛን ከፍ እንድንል፣ እኛ የተሻለ ቦታ እንድንደርስ ማለት ነው። ለዛም ነው አሁን እኔ እንደ responsibility የምወስደው የሚሰማኝ ለዛ ነው። ብዙ ነገር ተሰጥቶናል እኛ እዚህ እንድንደርስ ማለት ነው። ስለዚህ መስጠት ግዴታችን ነው። መልሶ ለሀገር፣ መልሶ ለ community፣ ለ society መጥቀም መቻል ትልቅ ነገር ነው። It's a blessing። እንደ ከፈልኩኝ አትልም መልሰህ፣ ግን በቃ ማድረግ የምንችለው ትንሹ ነገር ነው። ስናድግ ትምህርት ላይ ቀልድ አልነበረም። በጣም በጣም ጥሩ ትምህርት ቤት ነው የተማርነው። አስተማሪዎቻችን የእኛን ሰብእና በቃ ስራዬ ብለው ይዘውት ነው ያሳደጉን። ቤተሰብ፣ ቅርብ ቤተሰብ፣ አያታችን፣ አጎቶቻችን፣ ሰፈር ውስጥም እንደዚሁ ሁሉም ሰው እንደ እንቁላል ተንከባክቦ ነው ያሳደገን። የእሷን ወደ ጎን ትቼው ማለት ነው። የእሷ ስለማታወራ ነው እንጂ እሷ በጣም በጣም ጠንካራ ሰው ናት። የማታወራው የማትናገረው ብዙ ነገር አሳልፋለች ህይወቷ ውስጥ ማለት ነው። ያ ለእኛ ትልቅ ምሳሌ ነው። ጥንካሬ፣ persistence። ከዛ ደግሞ ከህይወት ምን ያህል መጠበቅ እንደምትችል፣ ከሰራህ ምን አይነት ቦታ መድረስ እንደምትችል፣ ብዙ ብዙ ይሄ character wise ጥሩ ሰው የሚያስብሉ ነገሮችን የተማርነው ከሷ ነው። ሌላ ከየትም አናገኘውም። አሁን ሽልማት ማድረግ ያለብንን ነገር ስላረግን ሽልማት አንጠብቅም ማናችንም። እና ይሄ በቃ ስራችንን ብቻ እንድንሰራና ጥሩ ነገር የተሻለ ነገር እንድናስብ፣ ከዛ በኋላ የሚመጣው ይመጣል እንጂ ይሄ ሽልማትን አስቦ ወይ reward አስቦ መስራት እንደዚህ አይነት ነገር አልነበረብንም። ይሄ ከሷ ነው። ሁሉም ከሷ ነው። ምንም የጎደለ ነገር የለም። እሷ ጋር በማደጋችን ግን የተጨመረ የተሻለ ሰው እንድንሆን ያደረጉን character ላይ፣ ጥንካሬ ላይ፣ ስለ ህይወት ያለን አተያይ ላይ ብዙ ተጨምሮልናል። በጣም ጠንካራ ሰው ናት። አታወራም። ነገሮችን ቀለል አድርጋ ነው የምታየው። ወደ ኋላ እየሄደች ይሄ የተበደልኩ አይነት ስሜትም የለባትም። ሁልጊዜ ወደፊት ነው እና እሱ ለእኛ ትልቅ ምሳሌ ነው።
እስኪ የመጨረሻ ጥያቄ ላድርገውና ከዛም በኋላ ኬኩም እንግዲህ የሚቆረስ ይሆናል። እንኳን አደረሳችሁ በሉ እስኪ። ቤተሰብ ይኖራል፣ ሀገር ይኖራል፣ ጓደኛ ይኖራልና ከአንቺ ልጀምር እመቤት።
እንግዲህ ለሁሉም ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት አደረሳችሁ አደረሰን። ለጓደኞቼ፣ ለቤተሰቦቼ፣ ለልጆቼ፣ በዙሪያ ላሉት ሁሉ መልካም አዲስ ዓመት። አዲሱ ዓመት የሰላም፣ የጤና፣ የፍቅር ይሁንልን። አመሰግናለሁ።
እንኳን አደረሰን። ከባድ አመት ነበር፣ ግን እሱን ሁሉ አልፈን እዚህ ጋር ስለተገኘን እግዚአብሔር ይመስገን። የሚቀጥለው አመት የተሻለ እንደሚሆን ተስፋ አረጋለሁ። እንግዲህ ይሄ በሽታውም ወጥቶ ነገሮች ወደ ነበሩበት ተመልሰው የተሻለ አመት እንደሚሆን ተስፋ እናረጋለን። እኔ personally ግን እንደገና ደግሜ ማመስገን አለብኝ ሰውን ላሳዩኝ ፍቅር፣ ላሳዩኝ ክብር፣ ስላከበሩኝ፣ ሳልሰራ ገና መስራት ትችላለች ብለው ስላመሰገኑኝ እኔ ምን ማለት እንደምችል አላቅም። እጅግ እጅግ በጣም አመሰግናለሁ። Deeply humbling፣ በጣም መናገር አልችልም። እና እንግዲህ ለሱ አመሰግናለሁ። ለሰጣችሁኝ ክብር እንድበቃም እሰራለሁ። እሱን ነው ማለት የምችለው። እና በጣም በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ሁሉንም ሰው። በፌስቡክ፣ ትዊተር text የሚያደርግ አለ፣ እንዲህ ደብዳቤ ሰው ይጽፋል እና አንድ ሰው ለእኔ ላይ ይሄን ያህል እንዴት ነው concern ወስዶ እንድታድግ ብሎ ይሄን ያህል ማሰብ መጨነቅ ይሄ በረከት ነው እንጂ እኔ ስላረኩኝ የመጣ ነገር አይደለም። ስለዚህ እያንዳንዱ ሰው text ላረገ፣ support ላረገኝ፣ በርቺ ላለኝ ሰው ሁሉ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን እኛም።
ተመልካቾቻችን፣ እንግዲህ የበዓል እንግዳ ፕሮግራማችን ይህንን ይመስል ነበረ። ከመቅደላዊት መሳይ ከእመቤት ለማ ጋር፣ ከእናቷ ጋር በጣም ደስ የሚል ቆይታ አድርገናል። እንግዲህ ይህ ቤተሰብ መቅደላዊትን ሰጥቶናል። በቀጣዮቹ ዓመታት ደግሞ በአባይ ዙሪያ በተለይም ደግሞ የተዛባ አመለካከት አለ ብዬ አስባለሁ። ስለዚህ ያን የተዛባ አመለካከት ትንሽ ከሚያስተካክሉልን፣ ለሚዲያውም የህዝቡ አፍ ሆነው የሚናገሩልን ሰዎች መካከል አንዷ ስለሆንሽ ጉልበትና ብርታት እውቀት እንዲሰጥሽ ነው የምንመኘው።
አሜን አሜን።
ኬክ እንቁረስ። ይዘሽው የመጣሽውን ኬክ ሳትቆርሹ መቼም አትሄጂም እና ያው የምትቆርሹ አንቺ ነሽ። እሱን እንቁረስ እስኪ።
አበባ የሻይ አበባ የሻይ ባደይ